የኢድ አል አድሃ አረፋ በዓል ሃይማኖታዊ አስተምህሮቶችን በመጠበቅና አቅመ ደካሞችን በመጠየቅ ሊሆን እንደሚገባ በሐዋሳ በተካሄደው የኢድ አል አድሃ ሃይማኖታዊ ስርዓት ላይ የተገኙ የእምነቱ ተከታዮች ተናገሩ። 1440ኛው የኢድ አል አድሃ በዓል በሐዋሳ በድምቀት ተከብሯል። ሚካኤል ገዙ።
በእስልምና እምነት ተከታዮች በድምቀት ከሚከበሩ ታላላቅ ሃይማኖታዊ በዓላት የኢድ አል አድሃ አረፋ በዓል አንዱ ነው። 1440ኛው የአረፋ በዓልም በሐዋሳ መስቀል አደባባይ ከማለዳው ጀምሮ ከየአቅጣጫው በተሰባሰቡ የእምነቱ ተከታዮች በተለያዩ ሃይማኖታዊ ክዋኔዎች ተከብሯል።
الله أكبر.
በዓሉ ሲከበር ሃይማኖታዊ አስተምሮችን በመጠበቅ አቅመ ደካሞችን መደገፍ ይገባል ያሉት የደቡብ ክልል እስልምና ጉዳዮች ምክር ቤት ጊዜያዊ ፕሬዚዳንት ኡስታዝ መሐመድ ሙስጠፋ፣ ህዝበ ሙስሊሙ የቀደመ አንድነቱን በመጠበቅ አሁን በክልሉ በተለያዩ ምክንያቶች የተከሰቱ አላስፈላጊ ሁኔታዎችን የመከላከል ሃይማኖታዊና ሀገራዊ ኃላፊነቱን እንዲወጣ ጠይቀዋል።
ህዝበ ሙስሊሙ ሰላሙን ፍቅሩን የመጠበቅ ግዴታ አለበት። በተለይ በተለይ በክልላችን ላይ የሚከሰቱ አላስፈላጊ የሆኑ ነገሮችን የማስወገድ ሀገራዊም እስላማዊም ግዴታ ስላለብን ኢዱ ኢድ አልአድሓ የፍቅር፣ የሰላም፣ የመረዳዳትና የመተባበር መሆን እንዳለበት ሁላችንም እናምናለንና ይህ እንዲሆን የሁላችንንም ትብብር ስለሚፈልግ አደራ።
በሥነ ሥርዓቱ የተገኙ የእምነቱ ተከታዮችም በዓሉ አቅመ ደካሞች ተደስተው የሚያሳልፉበት እንዲሆን በመጠያየቅና በመረዳዳት በጋራ የሚያሳልፉት እንደሚሆን ተናግረዋል።
ልክ እንደሰገድን ወደ ቤት እንሄዳለን። ከዛ ማረድ ነው ዱያ እርድ ይካሄዳል። እርድ ይካሄድና ያንን እርድ ለሶስት አለ፣ ለሰባት አለ፣ ከዛኛው ላይ ለምስኪኖች የሚሰጥ አለ። ያንን አከፋፍሎ ወደ ቤት ገብቶ ያው ከጎረቤት ጋር ከተለያዩ ምስኪኖች ጋር አብረን እናሳልፋለን ብለን እናስባለን።
ዛሬ ደግሞ ለየት የሚያደርገው ቀን ምንድን ነው? ድሆችን ማብላት ነው። ዛሬ ሁሉም ተደስቶ እንዲውል ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያስተላለፉት ሐዲስ አለ። አረፋ ብቻ አይደለም፣ ሌላም ቀን እሱ ጠግቦ ጎረቤት ተርቦ ጠግቦ ያደረ ሰው ከሙስሊም አይቆጠርም ነው ነቢዩ። ጎረቤቱ ነው፣ ሙስሊሙን አይደለም፣ ጎረቤትህን። ዛሬ ሁሉንም ማሰብ የሚገባን ቀን ነው። በደስታ ሁሉንም የተጣሉ ታርቆ በደስታ ተጋብዞ የሚበላበት የሚደሰትበት ቀን ነው ዛሬ።
الله أكبر.
الله أكبر.